ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? እንግዲህ ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ መጥፎ የአፍ ጠረን አለብኝ፣ ምን ባደርግ ይሻለኛል የሚል ነው። እንግዲህ ሙሉ መረጃውን ይዘን መጥተናል። መጥፎ የአፍ ጠረን የዓለማችንን 25% የሚሆን ማህበረሰብ ያጠቃል። ለችግሩ ብዙ መነሻ ምክንያቶች ቢኖሩም አብዛኛውን ጊዜ መነሻው አፋችን ነው። ስለ መጥፎ የአፍ ጠረን ወይም ደግሞ halitosis እውነታዎቹን በምናይበት ጊዜ መጥፎ የአፍ ጠረን ከአራት ሰዎች በአንዱ ላይ ይከሰታል። አብዛኛው መነሻው ምክንያቱ የጥርስና የአፋችንን ንጽህና ወይም ደግሞ oral hygiene በደንብ ባለመጠበቅ የሚመጣ ነው። የበላነው ምግብ አፋችን ውስጥ ይቀርና ሰልፈር ወደሚባለው ንጥረ ነገር በባክቴሪያ ምክንያት ተከፋፍሎ መጥፋት ወይም ደግሞ ተከፋፍሎ መጥፎ የአፍ ጠረንን ያመጣል ማለት ነው። ዋናው በቤት ውስጥ ማድረግ የምንችለው ሕክምና ጥርሳችንን ማጽዳት ነው። Floss ማድረግና በቂ የሆነ ውሃ መጠጣት በጣም ይመከራል። መጥፎ የአፍ ጠረን ምንድን ነው የሚለውን በምናይበት ጊዜ መጥፎ የአፍ ጠረን በጣም የተለመደና በራስ መተማመንን የሚቀንስ በሽታ ነው። በጣም ብዙ መነሻ ምክንያቶችና መፍትሄዎችም አሉት። ማንኛውም ሰው መጥፎ የአፍ ጠረን ሊያጋጥመው ይችላል። ከአራት አንድ ሰው ላይ ሊያጋጥማል ወይም ደግሞ ሊያጋጥም ይችላል። ወደ ጥርስ ሐኪም የሚያስኬዱ መነሻ ምክንያቶችም ሶስተኛ ነው። ከጥርስ መቦርቦርና ከድድ ችግር ቀጥሎ ማለት ነው። አንዳንድ በቤት ውስጥ ልናደርጋቸው የምንችላቸው ነገሮች ለምሳሌ ጥርሳችንን እና አፋችንን ማጽዳት፣ ሲጋራ ማጨስ፣ እንዲሁም ጫት መቃም ማቆም ችግሩን ከናካቴው ያቆሙልናል። ይህ ሳይሆን ከቀረ ግን ወደ ጥርስ ሐኪም መሄድ ያስፈልጋል ማለት ነው። እንግዲህ ሕክምናውን በምናይበት ጊዜ ለመጥፎ የአፍ ጠረን ዋናው ሕክምና ጥሩ የሆነ የጥርስና የአፍ ማጽዳት ልማድን ማዳበር ነው። ተያይዞም ጥርሳችን እንዳይቦረቦርና ድዳችን እንዳይጎዳ ይረዳናል። በአመት ቢቻል አንድ ጊዜ የጥርስ ንጽህናን check ማድረግ ወይም መታጠብ፣ check up ማድረግ ያስፈልጋል። የጥርስ ሐኪም ባክቴሪያን የሚቀንሱ መጉመጥመጫዎችን ሊያዝላችሁ ይችላል። እንዲሁም ደግሞ የጥርስ እጥበት እንድታደርጉ ሊመክራችሁ ይችላል ማለት ነው። እንግዲህ መነሻ ምክንያቶቹ ምንድን ናቸው የሚሉትን በምናይበት ጊዜ አንደኛው ሲጋራ ነው። ሌላኛው ምግብ ነው። የበላነው ምግብ ጥርሳችን ላይ ተጣብቆ መጥፎ የአፍ ጠረን ሊያመጣብን ይችላል። በተለይ ቀይና ነጭ ሽንኩርት ከተፈጨ በኋላ በደም ስራችን አልፎ ወደ ሳንባችን ደርሶ ስንተነፍስ ሊሸት ይችላል። እንደዚሁም ደግሞ ደረቅ አፍ ወይም ደግሞ dry mouth የምንለው ነው። በተፈጥሮ ምራቃችን አፋችንን ያጥብልናል። አፋችን ደግሞ ደረቅ ከሆነ ግን መጥፎ የአፍ ጠረን ይከሰታል ማለት ነው። ጥርሳችንንና አፋችንን ከማጽዳት ልማድ ጥርሳችንን በምንቦርሽበትና floss በምናደርግበት ጊዜ አፋችን ውስጥ ያለው ምግብ ተጸድቶ ይወጣል። ካልወጣ ግን በባክቴሪያ አማካኝነት ተከፋፍሎ ችግሩ እንዲከሰት ያደርጋል ማለት ነው። የምግብ ሰዓትን ጠብቆ አለመብላት ነው ሌላኛው። መጾምና ካርቦሃይድሬት ያነሳቸው ምግቦች መመገብ መጥፎ የአፍ ጠረን እንዲኖረን ያደርጋል። ምክንያቱ ደግሞ የሰውነታችን ያጠራቀመውን ስብ ሰባብሮ ሲጠቀም ketone ወይም ደግሞ በሕክምና አጠራሩ ketone የሚባል ኬሚካል ያመነጫል። ይህም ከፍተኛ ሽታ ያመጣል ማለት ነው። ሌላኛው መድኃኒቶች ናቸው። አንዳንድ መድኃኒቶች አፋችንን እንዲደርቅ ያደርጋሉ። ሌሎች ደግሞ ሲሰባበሩ የራሳቸው የሆነ ሽታ ይፈጥራሉ ማለት ነው። የአፍ፣ የአፍንጫ፣ የጉሮሮ ችግር በሚኖርበት ጊዜ አንዳንድ ጊዜ ትንንሽ ባክቴሪያዎች ከቶንሲላችን ጀርባ እንደ ድንጋይ ተሰባስበው ይገኙና መጥፎ ጠረን ይፈጥራሉ። በተጨማሪም የአፍንጫ፣ የጉሮሮ ወይም ደግሞ የ sinus infection እና መቆጣት የአፍ ጠረን ሊያመጣ ይችላል። የውስጥ በሽታ፣ አንዳንድ ካንሰር፣ የጉበት ስራ ማቆም እና ሌሎች ከምግብ መፈጨት ጋር የተገናኙ በሽታዎች የአፍ ጠረን ሊያመጡ ይችላሉ። ምክንያቱ ደግሞ የሚፈጥሩት ኬሚካሎች ናቸው። እንዲሁ የጨጓራ ህመም አሲድ ምክንያት መነሻ ሊሆን ይችላል። እንግዲህ ከአንድ ወይም ደግሞ ከስንት አንድ መነሻ ምክንያቶች መካከል አብዛኛው መጥፎ የአፍ ጠረን መነሻ ምክንያት የአፋችን ንጽህና በደንብ አለመጠበቅ ቢሆንም ሌሎች መነሻ ምክንያቶች ሊኖሩ ይችላሉ። Ketoacidosis የሚባል አለ። አንድ ስኳር ህመም ያለበት ሰው ኢንሱሊን ዝቅ ሲል ሰውነታቸው ውስጥ ያለውን ስኳር መጠቀም ያቆመና የተጠራቀመውን ስብ ይጠቀማል። ስቡም ሲሰባበር ketone ይመረታል። ይህም ሲበዛ መጥፎ የአፍ ጠረን ያመጣል ማለት ነው። እንዲሁም ለህይወት አስጊ የሆነ ጉዳይ ነው። ሌላኛው ደግሞ የአንጀት መደፈን ነው። ትንፋሻቸው ሰገራ ሰገራ ሲል ወይም ደግሞ ሰገራ ሰገራ ሊል ይችላል። በተለይ በተደጋጋሚ ማስመለስ ካለና የአንጀት መደፈን ካለ። ሌላኛው bronchitis ነው። የአየር ቧንቧችን ለረጅም ጊዜ ኢንፌክሽን ካጋጠመው ሊሰፋና mucus ተጠራቅሞ ለመጥፎ የአፍ ጠረን ሊዳርግ ይችላል ማለት ነው። ምልክቶቹ በምናይበት ጊዜ የአፍ ጠረን ሽታ እንደ መነሻው ምክንያቱ ይለያያል። እርግጠኛ ለመሆንና ጥሩ የሚሆነው ጓደኛችን ወይም ደግሞ የቅርብ የምንለውን ሰው መጠየቅ ነው። ምክንያቱም በራሳችን ለማወቅ እርግጠኛ ለመሆን ከባድ ስለሆነ ማለት ነው። ማንም ሰው አጠገባችን ከሌለ በእጃችን በደንብ ተንፍሰን ደረቅ ደረቅ እስኪል ጠብቀን ማሽተት ነው። አንዳንድ ሰዎች ግን ምንም አይነት መጥፎ የአፍ ጠረን ሳይኖርባቸው እንዳለባቸው ይሰማቸዋል። ይህም halitophobia ይባላል። ይህም በከፍተኛ ሁኔታ ጥርሳቸውን የሚያጸዱ ሰዎች እንዲሆኑ ያደርጋቸዋል ማለት ነው። ሌላኛው ቤት ውስጥ ምን እናድርግ ነው። ጥርሳችንን ማጽዳት፣ በቀን ቢያንስ ሁለት ጊዜ ለ2 ደቂቃ ተገቢ በሆነ ሁኔታ ጥርሳችንን ማጽዳት፣ floss ማድረግ። Floss ማድረግ በጥርሳችን መካከል የሚጠራቀመው ምግብና plaque ያወጣልናል። በብሩሽ ስናጸዳ የምናገኘው 60% የሚሆነው የጥርሳችን ክፍል ነው። ሌላኛው ደግሞ ወጪ ገቢ ጥርስ ነው። Artificial mouth guard retainer ካለን በየዕለቱ ማጽዳት፣ የጥርስ ብሩሻችንን በየ3 ወር መቀየር፣ ስለ soft የጥርስ ብሩሽ ስስ ወይም ደግሞ ለስላሳ የሆነ የጥርስ ብሩሽ መጠቀም፣ ምላሳችንን ማጽዳት፣ አፋችን እንዳይደርቅ ማድረግ፣ አመጋገባችንን ማስተካከል ያስፈልጋል። እንደዚሁም ደግሞ ምርመራ ካለ ምርመራዎችን ማድረግ ያስፈልጋል። አብዛኛውን ጊዜ መጥፎ የአፍ ጠረን አለብኝ ብሎ የመጣን ታካሚ በማሽተትና ከምላስ ጀርባ ፍቆ በማሽተት ሊታወቅ ይችላል። ከዚህ በተጨማሪ ደግሞ ሌሎች የተወሳሰቡ ምርመራዎች አሉ። የጥርስ ሐኪማችን የመጥፎ የአፍ ጠረን መነሻ ምክንያት ያገኝልናል፣ መፍትሄ ይኖራሉ። አብዛኛው ጊዜ መጥፎ የአፍ ጠረን ከተከሰተብን በኋላ ከላይ ያሉትን ነጥቦች ከተከተልን በቤት ውስጥ ጥንቃቄ ራሱ የሚጠፋ ይሆናል። ይህም ካልሆነ የጥርስ ሕክምና ማማከር ያስፈልጋል። አንዳንድ ጊዜ መጥፎ የአፍ ጠረን ባይኖርባቸውም በስራ ቦታችን ብዙ የሚመላለሱ ሰዎች አሉ። በተለይ ደግሞ ሰው አንድ ጊዜ ከነገራቸው ግን መረዳት ያለብን ዋናው ነገር በሽታው ወደ ቦታው መመለስ የሚችል መሆኑን፣ reversible መሆን የሚችል መሆኑን ማወቅ ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን ምላሽ የምንሰጣችሁ ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። እንግዲህ ለልጆች የሚሆኑ ፕሮግራሞችን ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ more ተጠቃሚ ትሆናላችሁ። ስለተከታተላችሁን በድጋሚ አመሰግናለሁኝ። ወዳችኋለሁኝ። መልካም ጊዜ።